ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 2 ን ጀምረን ነበር። Unit 2, the number system። ዛሬ operations on irrational numbers ን እናያለን። ኦፕሬሽን ይሄ መደመር፣ መቀነስ፣ ማካፈል፣ ማባዛት ማለት ነው። ኦፕሬሽን ሌላ የተለየ ነገር የለውም። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join ማድረግ እንዳትረሱ። ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ እሰጣችኋለሁኝ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ። ሀሳብ አስተያየታችሁን አስቀምጡልን፣ ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን ማለት ነው። እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ operations on irrational numbers። እሺ፣ operations on irrational numbers እዚህ section ላይ፣ section 2.3.1 ላይ you have seen what an irrational number is። Irrational number ምን እንደሆነ በደንብ አይተን ነበር። And how you represent it on the number line፣ number line ደግሞ እንዴት አድርገን locate እንደምናደርግ አይተን ነበር ማለት ነው። In this section we will discuss addition, subtraction, multiplication and division of irrational numbers እናያለን ማለት ነው። ምክንያቱም operations ማለት እነዚህ ናቸው። እነዚህ አራት ኦፕሬሽኖች ማለት ናቸው። መደመር፣ መቀነስ፣ ማባዛት፣ ማካፈል። Activity 2.11 ከ activity እንጀምር። እሺ፣ identify whether 1 plus square root of 2 is rational or irrational። ይሄ ምን ይሆናል ማለት ነው? ምንም calculation አይፈልግም። Irrational ይሆናል። Irrational ይሆናል። ምክንያቱም square root of 2 ማለት at least በተወሰነ digit እንኳን ብንገልጸው ስንት ይሆናል? 1.14142 እያለ ይቀጥላል። እዚህ ላይ ስንት መደመር? አንድ መደመር ማለት ነው። ስለዚህ 1 plus 1.14142 እያለ የሚቀጥል። ስለዚህ ሁለቱን ስንደምር ምን እናገኛለን ማለት ነው? 2.14142 እያለ የሚቀጥል ማለት ነው። ስለዚህ ይሄ ቁጥር ደግሞ pattern የለውም። Pattern ስለሌለው ይሄ ምን ይሆናል ማለት ነው? Automatically irrational ይሆናል ማለት ነው። Irrational ይሆናል። ለነገሩ እዚህ ጋም አይተን ይሄ square root of 2 irrational number እንደሆነ እናውቃለን። እዛ ላይ አንድን ብንደምር ምንም ለውጥ አያመጣም። ነገር ግን አንዳንዴ እንደዚህ ለምሳሌ square root of 2 ሲቀነስ square root of 2 ከሆነ ምንም እንኳን square root of 2 irrational ቢሆንም፣ ይሄኛውም irrational ቢሆንም ውጤታችን ግን ምን ይሆናል? Rational የሚሆንበትም case አለ። በዚህኛው case ግን irrational ኡ ላይ አንድን እየደመርን ስለሆነ irrational ነቱን አያሳጣውም ማለት ነው። Irrational እንደሆነ ይቆያል። ሁለተኛ ጥያቄ፣ is the product of two irrational numbers irrational? የሁለት irrational number ኦች ብዜት irrational ነው ይለናል። Justify your answer with examples ይለናል። እሺ፣ ምንም ቀለል ያለ ቁጥር እንውሰድ። Square root of 2 ን እንውሰድ። ይሄ irrational እንደሆነ እናውቃለን። አሁንም ራሱን እንውሰደው መልሰን፣ ይሄም irrational እንደሆነ እናውቃለን። ሌላ square root of 2 ን እንውሰድ። ሌላ square root of 5 ን እንውሰድ። እነዚህ ሁሉ ምንድን ናቸው? Irrational ናቸው። እሺ፣ እነዚህን አሁን እናብዛቸው እስቲ እናብዛቸው። Square root of 2 ሲባዛ በ square root of 2 ስንት ይሆናል? Square root of 2 ሲባዛ በሁለት። ስለዚህ ይሄ ስንት ይሆናል? 2 ይሆናል። አንዷ ትወጣለች። እሺ፣ ይሄኛውስ square root of 2 ሲባዛ በ square root of 5 ማለት square root of 2 ሲባዛ በአምስት ማለት ነው። ይሄ ስንት ይመጣል? Square root of 10። ስለዚህ ተመልከቱ፣ በመጀመሪያው case እዚህ ጋር ምን አገኘን? Rational አገኘን። እዚህ ጋርስ irrational አገኘን። ይሄኛው rational ነው፣ ይሄኛው rational ነው። ይሄኛውስ እዚህ ጋር irrational irrational ማለት ነው። ስለዚህ is the product of two irrational numbers irrational ለሚለው ምን ይሆናል? It depends ማለት ነው። ሁሌ irrational number ላይሆን ይችላል፣ አንዳንዴም ደግሞ ሊሆን ይችላል ማለት ነው። በዚህ መልኩ justify ማድረግ እንችላለን በ example። እሺ፣ when a is greater than b፣ አሁን ያው product rule ን ሊያሳየን ነው ማለት ነው። When a is greater than 0 and b is greater than 0። ምክንያቱም square root ውስጥ ለመግባት criteria ው ምንድን ነው ማለት ነው? ያው or is equals to ም ቢኖሩ ይሄ ችግር የለውም። በእርግጥ ግን ያው ቁጥርን በዜሮ ማባዛት ትርጉም ስለማይሰጥ ነው።
ቁጥርን በዜሮ ማባዛት ምንም ትርጉም አይሰጥም። ምክንያቱም ዜሮ ሲባዛ በማንኛውም ቁጥር ዜሮ ስለሆነ ማለት ነው። ስለዚህ greater than zero ብሎ የወሰደበት ምክንያት ይሄ ነው። ስለዚህ square root of a ሲባዛ በ square root of b በ square root of b ይሄ እንዴት ሊጻፍ ይችላል? Square root of a times b ተብሎ በዚህ መልኩ ሊጻፍ ይችላል ማለት ነው። ተመልከቱ፣ ይሄኛውም ምን አለው? Radical sign አለው። ይሄኛውም እንደዛው radical sign አለው። ስለዚህ ሁለት radical sign ከምናባክን በማባዛት ከተያያዘ ማለት ነው አንድ radical sign እንወስድና ቁጥሮቹን ውስጥ አስገብተን ማባዛት ማለት ነው። Example፣ square root of 2 ሲባዛ በ square root of 3። አሁን ተመልከቱ፣ ይሄኛው ምን አለው? ይሄም radical sign አለው፣ ይሄም radical sign አለው። ስለዚህ ሁለት radical sign ከምናባክን አንዷን እንዲች እንወስድና ከዛ ቁጥሮቹን ውስጥ ላይ ሁለት ሲባዛ በሶስት፣ ሁለት ሲባዛ በሶስት ደግሞ ስንት ይሆናል? ስድስት አድርገን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ስለዚህ ከዚህ በኋላ ምንም አይነት ቁጥር ብናገኝ ለምሳሌ አንድ ሁለተኛም ሊሆን ይችላል። እንደዚህ ከሆነ ሲባዛ በ square root of 16 እንደዚህ ከሆነ ይሄ ምን አለው? Radical sign አለው። ይሄም እንደዛው radical sign አለው። ስለዚህ አንድ እንወስዳለን። አንድ ተለቅ ያለ radical sign እንወስድና አንድ ሁለተኛ ሲባዛ በ16፣ ስለዚህ 16 ሲካፈል ለሁለት ማለት ነው። ይሄ ደግሞ square root of ስንት ይሆናል? ስምንት ይሆናል ማለት ነው። ስለዚህ ሁልጊዜ አስታውሱ፣ በማባዛት ከተያያዘ ሁለት ብቻ ላይሆን ይችላል፣ by the way ብዙም ሊሆኑ ይችላሉ። ስለዚህ አንድ radical ወስደን ሁሉንም እዛው ውስጥ ማባዛት እንችላለን ማለት ነው። እሺ፣ example ለመጨመር ያክል ሁለት ብቻ እንዳልሆነ ሁለት ላይ ብቻ እንዳትገደቡ ለማለት ነው። Square root of 2 ሲባዛ square root of 3 ሲባዛ square root of 6 ሲባዛ square root of 10 ለምን እንደዚህ አይደረደርም እንደፈለገው ማለት ነው። So ይሄ እንዴት ሊጻፍ ይችላል ማለት ነው? አንድ square root ውስጥ አንድ square root እንወስድና ሁለት ሲባዛ በሶስት ሲባዛ በስድስት ሲባዛ በ10 ብለን በዚህ መልኩ ማስቀመጥ እንችላለን። ይሄ ስንት ይመጣል? ሁለት ሲባዛ በሶስት ስድስት፣ ስድስት በስድስት 36፣ 36 በ10 360። በዚህ መልኩ እናስቀምጣለን ማለት ነው። So የ radical ኦቹ ብዙ መሆን ምንም ግርታ ሊፈጥርብን አይገባም ማለት ነው። ማባዛትና ከዛ በአንድ radical ውስጥ እናስቀምጣለን። Waste መኖር የለበትም። እዚህ ጋም radical፣ እዚህ ጋም radical፣ እዚህ ጋም radical፣ እዚህ ጋም ለጻፊው ራሱ ያሰለቻል። ስለዚህ እንዲች ቅልብጭ አድርገን እንጽፋታለን ማለት ነው። እሺ፣ ቅድም ካየነው activity product of two irrational numbers can be either rational or irrational number ይሆናል ማለት ነው። ስለዚህ ምን ተባብለን ነበር? Square root of two ሲባዛ በ square root of two፣ square root of two ሲባዛ በ square root of five፣ ይሄ ስንት ይሆናል? ሁለት። ይሄ ስንት ይሆናል? Square root of 10። ስለዚህ የሁለት irrational number ኦች ብዜት rational number ሊሆን ይችላል ወይም ደግሞ ምን ሊሆን ይችላል? Irrational number ም ሊሆን ይችላል ማለት ነው። ያው እቺን በደንብ አድርጋችሁ እንድታስታውሷት ስለፈለግኩኝ ነው። እሺ፣ ያው አይተነዋል already ይሄንን። Irrational ሲባዛ በ irrational ምን ሊሰጠን ይችላል? Rational። Rational ሆነ ማለት ደግሞ automatically በ a over b form ወይም በዚህ case በ m over n form መጻፍ ይችላል ማለት ነው። ሌላኛውስ possibility irrational ሲባዛ በ irrational ምን ሊሰጠን ይችላል? Irrational ሊሰጠን ይችላል ማለት ነው። ስለዚህ አማራጭ አለ፣ ወይ rational ሊሆን ይችላል ወይም irrational ሊሆን ይችላል ማለት ነው። እሺ፣ example፣ calculate the following ይለናል። Calculate the following በጣም simple ናት እቺ። Square root of 2 ሲባዛ በ square root of 3 ለምን እናባክናለን? እዚህ ጋም square root፣ እዚህ ጋም square root። ስለዚህ ከምናባክን አንዷን እንወስድና ከዛ ውስጥ ላይ ሁለት ሲባዛ በሶስት ይሄ ስንት ይሆናል? Square root of six ይሆናል። Square root of six ይሆናል ማለት ነው። እሺ፣ b ላይ ደርሰናል። B ላይ ደርሰናል። ይሄም ምንም የተለየ ነገር የለውም። ከላይ እቺን በዚች ማብዛት፣ ከታች እቺን በዚች ማብዛት ይሆናል። ሁለት ሲባዛ በአንድ over square root of three ሲባዛ በ square root of three ይሆናል። ሁለት ሲባዛ በአንድ ስንት ይሆናል? ሁለት። ከስር አሁን ተመልከቱ። ይሄም square root አለው፣ ይሄም square root አለው። ለምን እናባክናለን? ስለዚህ አንዷን square root ውስጥ አንዷን square root እንወስድና ከዛ በኋላ ቁጥሮቹን ማባዛት። ሶስት ሲባዛ በሶስት ይሄ ምን ይሆናል? Two over ሶስት ሲባዛ በሶስት ዘጠኝ ነው። ግን ያው አንደኛው ቱር ብላ ትወጣለች ተባብለን ነበረ። ስለዚህ ጋር ከስር ስንት ትመጣለች? Three። ይሄ ምን ይሆናል? Two over three ይሆናል ማለት ነው። አሁን ያው step ኡን ለማሳየት ነው እንጂ ይሄ ቀጥታ እንደዚሁ መሰራት ይችላል። Two over square root of three ሲባዛ one over square root of three። የላይኛውን ተመልከቱት። ሁለት ሲባዛ በአንድ ሁለት ይሆናል። ይሄ ተመልከቱ፣ ተመሳሳይ ናቸው እነዚህ ሁለቱ። Square root of three ሲባዛ በ square root of three ስንት ይሆናል? Square root of ዘጠኝ ሲወጣ ደግሞ three ይሆናል ማለት ነው። ስለዚህ ይሄ ሁሉ መንገድ አያስፈልግም። ያው procedure ኡን ላሳያችሁ ብዬ ነው። እንደዚቹ ባጭሩ እንደዚህ መሰራት ይችላል ማለት ነው። እሺ፣ C ላይ ስንመጣ ደግሞ two plus square root of two ሲባዛ በ one plus square root of five። እሺ፣ እዚህ ላይ distributive property apply ማድረግ እንችላለን። ያ ማለት ምን ማለት ነው? እቺ ሁለት አንዴ አንድን ታበዛለች። ከዛስ እንደገና ደግሞ square root of five ን ታበዛለች። ሌላ ደግሞ square root of two አንድን ያበዛል። ቀጥሎ ደግሞ square root of two square root of five ን ያበዛል ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ሁለት ሁለቱንም ታበዛለች ማለት ነው። ያን ደግሞ እንዴት መግለጽ እንችላለን? Two into one plus square root of five ብለን ማስቀመጥ እንችላለን ማለት ነው። Plus እንደገና እዚህ ጋር ደግሞ ተመልከቱ፣ square root of two ም ሁለቱንም ያበዛል፣ አንድንም ያበዛል፣ square root of five ንም ያበዛል። ስለዚህ እሱን እንዴት አድርገን መግለጽ እንችላለን? Square root of two ብለን one plus square root of five ብለን መግለጽ እንችላለን ማለት ነው በዚህ መልኩ። እሺ፣ ከዚህ በኋላ አሁን እናብዛ እስኪ። ሁለት ሲባዛ በአንድ ስንት ይሆናል? ሁለት። ሁለት ሲባዛ በ square root of five፣ መሀል ላይ ግን ምናለኝ? ሲደመር አለ፣ እዚህ ጋር መረሳት የለበትም። ሁለት ሲባዛ በ square root of five ሁለት square root of five ተደርጎ ነው የሚጻፈው። ምክንያቱን አስረዳችኋለሁ ለምን እንዲህ እንደሚጻፍ። እዚህኛውም ጋር ስንመጣ square root of two በአንድ ስናበዛው square root of two ብቻ ይሆናል። መሀል ላይ ሲደመር አለ፣ ሲደመር ከዛስ square root of two እንደገና square root of five ን ያበዛል። ስለዚህ square root of two ሲባዛ በ square root of five ይሆናል። Square root of two ሲባዛ በ square root of five ይሆናል ማለት ነው። እሺ፣ እንጻፍ እስኪ አሁንም ሁለት ሲባዛ በሁለት square root of five ሲደመር square root of two ሲደመር square root of two ሲባዛ በ square root of five ስንት ይሆናል? Square root of ሁለት ሲባዛ በአምስት ይሆናል። አሁንም የተወሰነ እንሂድ። ሁለት ሲደመር ሁለት square root of አምስት ሲደመር square root of ሁለት ሲደመር square root of 10። እዚህ ጋር ስራችንን እናቆማለን ማለት ነው። ከዚህ በላይ ወዴትም የምንፈናፈንበት መንገድ የለም። ምክንያቱም ተመልከቱ፣ ይሄ square root of five ነው፣ ይሄ square root of two ነው፣ ይሄ ደግሞ square root of 10 ነው። ስለዚህ ምንም ወዴትም አንፈና። ምናልባት እነዚህ square root ውስጥ ያሉት የሚመሳሰሉ ቢሆኑ ኖሮ ወደ መደማመሩ እንሄድ ነበር። አሁን ግን square root ውስጥ ያሉት የተለያዩ ስለሆኑ ስራችንን እዚህ ጋር እናቆማለን ማለት ነው። እዚህ ጋር እናቆማለን ማለት ነው። እሺ፣ square root of ሶስት ሶስት ሲባዛ በ square root of ሁለት ብንል ይሄ እንዴት ነው የሚቀመጠው? ባለበት three times square root of two ተብሎ ነው የሚቀመጠው። Toilet ይሄ ምንድን ነው የሚባለው? ይሄ ማሟዳት ለምሳሌ አለባበስ ሊሆን ይችላል። ለምሳሌ ይሄ ሸራተን ሊሆን ይችላል። ለምሳሌ ዝም ተብሎ አይገባም። ምናልባት ልግባ ካለ እንዴት ነው ሊገባ የሚችለው? Square root of እናድርግና ሁለት ሁለት አይደል? ዘጠኝ ውጪ ሶስት ውጪ ነው ያለው። ከመውጣቱ በፊት ግን ከ square root ውስጥ ከመውጣቱ በፊት ስንት ነበረ? ዘጠኝ ነበረ። አያችሁ፣ አሻሻለ ማለት ነው። Status ኡን ከፍ አደረገ። በዚህ መልኩ ግን ምን ሊሆን ይችላል? ሊቀመጥ ይችላል ማለት ነው። እሺ፣ እዚች ጋር example ለመጨመር ያክል ስድስት ሲባዛ በ square root of three። ይሄ እንዴት ሊጻፍ ይችላል? ስድስትን square root ውስጥ እናስገባው ካልን ከመውጣቱ በፊት ስንት ነበረ? 36፣ 36 ነበር ከመውጣቱ በፊት፣ ሲባዛ በ square root of ሶስት። አሁን ተመልከቱ፣ ተመሳሳይ status ነው። ይሄም square root አለው፣ ይሄም square root አለው። አሁን ሁለቱም አንድ square root ውስጥ ገብተው ምን መሆን ይችላሉ ማለት ነው? መባዛት ይችላሉ ማለት ነው። ስለዚህ በእንደዚህ አይነት መልኩ ከተቀመጠ ለምሳሌ አሁን ይሄ 2 root 5 ባለበት ይቀመጣል። ወደ ውስጥ እናስገባው ካልን መላ አለ። እሱም ምንድን ነው? ከመግባቱ በፊት፣ ከ square root ውስጥ ከመውጣቱ በፊት ስንት ነበረ ብለን ራሳችንን ጠይቀን ወደ ውስጥ ማስገባት እንችላለን ማለት ነው። እሺ፣ method two ን እኒ ለምሳሌ ከዚህ በፊት እንደዚህ ቁጥር አባዝታችሁ ታውቃላችሁ። ለምሳሌ 24 ሲባዛ በ42 ብንል ይሄን ለማብዛት ምንድነው የምናደርግ የነበረው? ሁለት ሲባዛ በአራት ስምንት፣ ከዛስ ሁለት ሲባዛ በሁለት አራት፣ ከዛ እንደገና አራት ሲባዛ በአራት 16፣ ስድስት ጽፌ አንድ አለኝ። አራት ሲባዛ በሁለት ስምንት፣ ከአንድ ጋር ዘጠኝ። ከዛ ምን እናደርጋለን? ወደታች መደመር፣ ስምንት፣ አራት ሲደመር ስድስት 10፣ ዜሮን ጽፌ አንድ አለኝ። ከዛ ዘጠኝ እና አንድ 10፣ 1008። እንደዚህ ያው አሰራሩን ለማሳየት ያክል ነው። እዚህ ጋር ትኩረት አታርጉ። Method ኡን ብቻ እንድታዩት ነው። ልክ የምንሰራው አሁን ይሄኛውንም ቁጥር የምናባዛው በዛ መልኩ ይሆናል ማለት ነው። እሺ፣ square root of five ሲባዛ በ square root of two እንላለን። ይሄ ስንት ይሆናል? Square root of 10 ይሆናል። ተነጋግረናል። ይሄንን square root of two times square root of five። እሺ፣ ከዛስ መሀል ላይ ሲደመር አለ፣ plus እንላለን። ምክንያቱም positive በ positive ሲባዛ positive ስለሚሆን። ከዛ ደግሞ እንደገና እዚህ እንመጣለን። Square root of five ን በሁለት ስናበዛ ምን እናገኛለን? Two square root of five እናገኛለን። አሁን ይሄኛውን ጨረስን ማለት ነው። አሁን ደግሞ ወደዚህ አንድን እንደገና ደግሞ በ square root of two እናበዛለን። አንድ ሲባዛ በ square root of two square root of two ይሆናል። አንድም positive ነው፣ square root of two ም positive ነው። ስለዚህ እዚህ ጋር plus ይሆናል ማለት ነው። አንድ ሲባዛ በሁለት ሁለት ይሆናል ማለት ነው። ከዚህ በኋላ ምን ማድረግ ነው? ወደ ታች መደመር ይሆናል ማለት ነው። ስለዚህ እዚህ ጋር square root of 10 ይመጣል፣ ሲደመር አለ መሀል ላይ። እነዚህ ሁለቱ መደመር አይችሉም። ስለዚህ ባለበት ይቀመጣሉ ማለት ነው። Two square root of five ን ላስቀምጥ plus square root of two ላስቀምጥ። እዚህ ጋር ደግሞ two አለች፣ plus two ን እናስቀምጥ ማለት ነው። ስለዚህ በዚህ መልኩ ውጤታችንን ማግኘት እንችላለን ማለት ነው። ጉዳዩ የምንድን ነው? የትኛውን approach ብጠቀም የተሻለ ይቀለኛል የሚለውን ምርጫ እንድትወስዱ ስለፈለግኩ ነው ማለት ነው። ይሄኛውም ሌላ አማራጭ ነው ማለት ነው። እሺ፣ D ላይ ደርሰናል። D ላይ square root of five plus square root of three the whole square። ይሄ ማለት ምን ማለት ነው? ለምሳሌ x square ቢኖረን x square ማለት ምን ማለት ነው? x ሲባዛ በ x ማለት ነው። ልክ በተመሳሳይ 36 ማለት ምን ማለት ነው? ስድስት square ማለት ነው። ስድስት square ማለት ደግሞ ስድስት ሲባዛ በስድስት ማለት ነው። So እዚህ ጋም ስንመጣ የእነዚህ የሁለቶቹ ቁጥሮች square ማለት ምን ማለት ነው? እርስ በርስ ማብዛት ማለት ነው። እርስ በርስ ማብዛት ማለት ነው። ማንና ማንን? ማንና ማንን? Square root of five plus square root of three ን እና እራሱኑ square root of five plus square root of three ን እርስ በርስ ማብዛት ማለት ነው። ልክ በተመሳሳይ እዚህ ጋር ምን እናደርጋለን? እቺ square root of five አንዴ ይሄን ታበዛለች። ቀጥሎ ደግሞ እንደገና ይሄኛውን ታበዛለች። Square root of three ም እንደገና ይሄኛውን ያበዛል። ቀጥሎስ ይሄንን ያበዛል። በዚህ መልኩ እናበዛዋለን ማለት ነው። ስለዚህ square root of five ን እንውሰድ መጀመሪያ። Square root of five ሁለቱንም ያበዛል ብለናል። Square root of five plus square root of three። ከዛ መሀል ላይ እዚህ ጋር ምን አለኝ? ሲደመር። ስለዚህ እዚህ ጋር ሲደመር እላለው ማለት ነው። ሲደመር እንደገና ደግሞ square root of three ም መልሶ ይሄንኑ ያበዛዋል ማለት ነው። ማንን? Square root of five plus square root of Three ን ማለት ነው። እሺ፣ አሁን square root of five square root of five square root of five ን ያበዛል። ድጋሜ ደግሞ እንደገና square root of three ን ያበዛል። እዚህም ስንመጣ square root of three square root of five ን ያበዛል። Square root of three ደግሞ እንደገና square root of five ን ያበዛል ማለት ነው። እሺ፣ square root of five square root of five ን ሲያበዛ ምን እናገኛለን? Square root of five step ኡን ለማሳየት ያክል times square root of five ይሆናል ማለት ነው። Plus square root of five ሲባዛ በ square root of three። ምንድን ነው ያደረግኩት? ይሄን square root of five በዚህኛው square root of five አበዛው። ይሄንን square root of five እንደገና በ square root of three አበዛው። መሀል ላይ ሲደመር አለ፣ እሱን እዚህ ጋር አመጣው ማለት ነው። እዚህ ጋም በተመሳሳይ square root of three square root of five ንም ያበዛል፣ square root of three ንም ያበዛል ማለት ነው። እሺ፣ plus square root of three ሲባዛ በ square root of five plus square root of three ሲባዛ በ square root of three እዚህ ደርሰናል። እሺ፣ square root of five ሲባዛ በ square root of five square root of 25 ይሆናል። Square root of 25 plus square root of five ሲባዛ በ square root of three square root of 15 ይሆናል። ሲደመር square root of three ሲባዛ በ square root of አምስት square root of 15 ይሆናል። Plus square root of three ሲባዛ በ square root of three ደግሞ square root of nine ይሆናል ማለት ነው። እዚህ ጋር ተመልከቱ። 25 ከ square root ውስጥ ሲወጣ ስንት ሆኖ ይወጣል? አምስት ሆኖ ይወጣል። Plus እነዚህ ሁለቱን ተመልከቷቸው። እነዚህ ሁለቱ ምንድን ናቸው? ተመሳሳይ ናቸው። አንድ አንድ square root of 15 አለኝ። ሌላ ደግሞ እንደገና ተጨማሪ square root of 15 አለኝ። እነዚህ ሁለቱን ስደምራቸው ሁለት square root of 15 ይሆናሉ ማለት ነው። ሲደመር እንደገና እዚህ ጋርም ተመልከቱ። ይሄ square root of nine ስንት ሆኖ ይወጣል? Square root of nine ሶስት ሆኖ ይወጣል ማለት ነው። ሶስት ሆኖ ይወጣል። ስለዚህ ይሄን ስናቃልለው ምን እናገኛለን? ሶስት እና አምስትን መደመር እንችላለን አንድ ላይ ተመሳሳይ ስለሆኑ። ስለዚህ ሶስት ሲደመር አምስት ስንት ይሆናል? ስምንት። ሲደመር two square root of 15 ደግሞ መደመር ስለማይችል ባለበት ይቀመጣል ማለት ነው። ስለዚህ ይሄ ምናችን ነው? Final answer ኣችን ይሆናል። Final answer ኣችን ይሆናል ማለት ነው። ምናልባት እዚች ጋር two square root of 15 እንደመጣች ለማሳየት ያክል፣ እሺ፣ two square root of 15 እንዴት እንደመጣ ለማሳየት ያክል square root of 15 ሲደመር square root of 15 በጣም ቀለል ባለ መንገድ ላሳያችሁ ይሄንን። እሺ፣ እንደዚህ እናድርግ እስኪ። X ሲደመር x ስንት ይሰጠናል? ሁለት x አይደል? ስድስት x ሲደመር x ሁለት x ይሰጠናል። እሺ፣ ሌላ ስድስት ሲደመር ስድስት ስንት ይሰጠናል? ሁለት ሲባዛ በስድስት ማለት እንችላለን፣ ወይም 12 የምንለው ማለት ነው። እሺ፣ ሌላ car plus car ተመሳሳይ መኪናዎች ቢሆኑ ስንት ይሆናል? ይሄ two cars እንላለን አይደል? Car plus car ሁለት cars ይሰጠናል ማለት ነው። ልክ በተመሳሳይ square root of 15 ሲደመር square root of 15፣ እዩት። Car plus car two cars፣ six plus six two sixes ነው። ይሄ ማለት እኮ ሁለት ስድስቶች ማለት ነው። ሁለት ጊዜ ስድስት ማለት ነው። እሺ፣ x ሲደመር x two x ይሆናል። ልክ በተመሳሳይ ተመልከቱ። እዚህ ጋም two አለች፣ እዚህ ጋም two አለች፣ እዚህ ጋም two አለች። ልክ በተመሳሳይ አሁንም ሁለት ነገሮችን እየደመርን ስለሆነ two ን እናስቀምጥ እዚህ ጋር። ሁለትን ካስቀመጥን በኋላ እዚህ ጋር ተመልከቱ። ይሄ x ነበር። እዚህ ጋር ማንን ወሰድን? X ን ወሰድን። እዚህ ስድስት ነበር። እዚህ ማንን ወሰድን? ስድስትን ወሰድን። እዚህ ጋር car ነበር። ያው ይሄ በቋንቋ ስለሆነ cars ነው ያልነው። በእርግጥ car ን ወሰድን። እዚህ ጋር two ን ካስቀመጥን square root of 15 እና square root of 15 አለ። እዚህ ጋር ማን ይመጣል? Square root of 15 ይመጣል። Square root of 15 ይመጣል። አንድ ሂሳብ እንደማያውቅ ሰው ሳስረዳችሁ ማለት ነው። ይሄ ይመጣል። ሌላኛው አማራጭ ደግሞ ምንድን ነው? Square root of 15፣ square root of 15 ሲደመር square root of 15 የጋራ የጋራ common የሆነው ማን ነው? Square root of 15። Square root of 15ን የጋራ ልውሰድ። Square root of 15ን የጋራ ስወስድ ማን ይቀራል? እዚህ ጋር አንድ ይቀራል። Plus እዚህ ጋርም square root of 15ን እንደ ጋራ ስወስድ እዚህ ጋር ስንት ትቀራለች? አንድ። ይሄን check ለማድረግ ደግሞ ምን እናደርጋለን? Square root of 15ን በአንድ ስናበዛ square root of 15ን እናገኛለን። መሀል ላይ ሲደመር አለ፣ እዚህም ሲደመር አለ። እሺ፣ እንደገና ደግሞ square root of 15ን በአንድ ስናበዛ የትኛውን እናገኛለን? ይሄንን እናገኛለን። ስለዚህ ይሄ ማለት ምን ማለት ነው? እነዚህ ሁለት expression ኖች ተመሳሳይ ናቸው ማለት ነው። So አንድ ሲደመር አንድ ስንት ይሆናል? ሁለት። ከዛ እዚህ ጋር ምን አለኝ? Square root of 15 አድርገን በዚህ መልኩ መግለጽ እንችላለን ማለት ነው። መግለጽ እንችላለን። በጣም simple concept ነው። በደንብ internalize እንድታደርጉት ስለፈለግኩ ነው። እሺ፣ activity 2.12፣ activity 1.12, consider irrational numbers root 2, root 3, root 5 and root 8። ለምንድን ነው irrational ያላቸው? ከ square root ውስጥ መውጣት ስለማይችሉ ማለት ነው። Divide each of these numbers by root 2። እሺ፣ እናካፍላለን። ምንድን ነው የሚለን? ሁሉንም ለ root 2 አካፍሉ ይለናል። ያሉት ቁጥሮች እነዚህ ናቸው። Square root of 2 አለ፣ እንደገና ደግሞ square root of 3 አለ፣ square root of 5 ም አለ፣ እንደገና square root of 8 አለ። እነዚህን ለ square root of 2 አካፍሉን የተባልነው። እሺ፣ ሲካፈል ለ square root of 2፣ ሲካፈል ለ square root of 2፣ ሲካፈል ለ square root of 2፣ ሲካፈል ለ square root of 2። ይህን ተመልከቱ። ተመሳሳይ ስለሆነ ይሄ ይቃለላል። ስንት ይሆናል? ይሄ አንድ። ይሄን ደግሞ ተመልከቱ፣ ባለበት ይቀመጣል። ይሄ square root of 3 over 2። እዚህ ጋም ምን ማድረግ እንችላለን? ይሄም square root ነው፣ ይሄም square root ነው። ስለዚህ ማባከን አያስፈልግም። አንድ square root እንወስድና ከላይ ስንት ነው ያለው? ሶስት። ከታች ስንት ነው ያለው? ሁለት። በእነዚህ አይነት መልኩ ማስቀመጥ እንችላለን። እዚህኛውም ላይ ስንመጣ ደግሞ አንድ square root እንወስድና፣ ምክንያቱም እዚህም square root አለ፣ እዚህም square root አለ፣ ማባከን አያስፈልግም። አንድ square root እንጠቀምና ከላይ አምስት አለ፣ ከስር ደግሞ ስንት አለ? ሁለት። በዚህ መልኩ ማስቀመጥ እንችላለን። እዚህኛው ላይ ስንመጣ አሁንም አንድ square root እንውሰድ። ከላይ ስምንት አለ፣ ምክንያቱም እዚህም square root አለ፣ እዚህም square root ስላለ ከላይ ስምንት ከታች ደግሞ ሁለት አለ። ስለዚህ ይሄ እንዴት ሊጻፍ ይችላል? ስምንት ሲካፈል ለሁለት አራት። ስለዚህ ይሄ square root of 4 ተብሎ ሊጻፍ ይችላል። Square root of 4 ደግሞ ስንት ነው? ሁላችንም እናውቀዋለን። ሁለት፣ ሁለት። ስለዚህ ተመልከቱ፣ rational number አግኝተናል። እነዚህ ሁለቱ rational number ናቸው። እነዚህ ሁለቱ ደግሞ ምንድን ናቸው? Irrational number ናቸው ማለት ነው። Rational ም አገኘን፣ irrational ም አገኘን ማለት ነው። እሺ፣ what do you conclude from the result you obtained in one ይለናል። ምንድን ነው conclude የምናደርገው? እሺ፣ እሱን እንደዚህ ነው አሁን ምክንያቱም irrational number ኦችን ለ irrational number ነው ያካፈልነው። So በምናካፍልበት ሰዓት ምን አገኘን? Rational ም number አግኝተናል፣ irrational ም number አግኝተናል። ስለዚህ እንደዚህ ብለን conclude ማድረግ እንችላለን። If we divide an irrational number by an irrational number, by an irrational number, we can get irrational or rational number ብለን በዚህ መልኩ conclude ማድረግ እንችላለን። በዚህ መልኩ conclude ማድረግ እንችላለን ማለት ነው። እሺ፣ አሁንም በተመሳሳይ a greater than 0 እና b greater than 0 ከሆነ፣ square root ለ square root የሚካፈል ከሆነ ልክ እንደዚህ ማለት ነው። ሁለት square root መጠቀም ማባከን ነው። ስለዚህ ምን እናደርጋለን? አንድ square root እንወስድና ከዛ በኋላ ቁጥሮቹን ባሉበት ማስቀመጥ ነው ማለት ነው። ለምሳሌ square root of three over square root of seven ቢሆን ተመልከቱ፣ እዚህ ጋም square root አለ፣ እዚህም square root አለ። ለምን እናባክናለን? አንድ square root እንጠቀምና ከዛ ከላይ ስንት ነው ያለው? ሶስት፣ ከታችስ ሰባት ብለን በዚህ መልኩ ማስቀመጥ እንችላለን ነው እያለን ያለው ይህ ህግ ማለት ነው። እሺ፣ quotient of፣ ይሄ ያው ማካፈል ማለት ነው። Quotient of two irrational numbers can be either rational or an irrational number። ስለዚህ irrational number ን ለ irrational number ስናካፍል rational ልናገኝ እንችላለን፣ rational number ወይም ደግሞ irrational number ልናገኝ እንችላለን። ያው በተመሳሳይ ይሄም irrational ሲካፈል ለ irrational rational ልናገኝ እንችላለን። ወይም irrational ለ irrational ስናካፍል ደግሞ ምን ልናገኝ እንችላለን? Irrational ልናገኝ እንችላለን ማለት ነው። ልክ activity ው ላይ እንዳየነው። Example one calculate ይለናል። Calculate በደንብ ግን calculate እናደርጋለን። እሺ፣ square root of two over square root of three። Normally ይሄ calculate ማድረግ አይደለም፣ calculate ማድረግ የሚባል ነገር አይደለም። እሺ፣ square root of two over square root of two ነው። አንድ square root of አንድ square እንወስድና square root ከዛ two over three ጨረስን ማለት ነው። ምንም calculate ያደረግነው ነገር የለም። Calculate ምክንያቱም ተመሳሳይ ነው። ይሄና ይሄ ተመሳሳይ ናቸው። ምንም ያደረግነው ነገር የለም ማለት ነው። እሺ፣ b ላይ ደርሰናል። b ላይ I think ይሄኛው ደግሞ simplify አድርጉት ቢል የተሻለ ይሆናል። Simplify እናደርገዋለን ይሄንን። እሺ፣ እኩል ይሆናል negative ከውጪ እንዳለች ትቀመጥ። ከዛ በተረፈ square root of 18 እና square root of two አሉ። ሁለት square ኦች ናቸው ያሉት። ስለዚህ አንድ square እንጠቀማለን። ከላይ ስንት አለን? 18። ከታች ስንት አለ? ሁለት። እሺ፣ negative one እንወስዳለን። 18 ሲካፈል ለሁለት ዘጠኝ ይሆናል። ዘጠኝ ደግሞ ከ square root ውስጥ ስንት ሆኖ ይወጣል? Three። አሁን ምን አደረግን ማለት ነው? Simplify አደረግን ማለት ነው። እዚህ ጋር በጣም እንደዚህ ተንዛዝቶ የተጻፈውን ወዴት simplify ያደረግነው? ወደዚህ simplify ያደረግነው ማለት ነው። ስለዚህ ይሄ simplify type question ነው ማለት ነው። እሺ፣ when a is greater than zero and b is greater than zero, then ምን መሆን አለባቸው? A ም b ም positive መሆን አለባቸው። A times square root of b፣ a times square root of b። ተመልከቱ፣ a ውጪ ነው ያለው፣ b ደግሞ ውስጥ ላይ ነው ያለው። አሁን ምን ፈለግን? A ን ወደ ውስጥ ማስገባት ፈለግን። A ን ወደ square root ውስጥ ማስገባት ፈለግን። አሁን ራሳችንን የምንጠይቀው ጥያቄ ምንድን ነው የሚሆነው? A ከ square root ውስጥ ከመውጣቱ በፊት ምን ነበረ? ምን ሆኖ ነው a ሆኖ መውጣት የቻለው የሚለውን ራሳችንን እንጠይቃለን። Obviously ምንድን ነው የሚሆነው? A square ቢሆን ነው አይደለ a ሆኖ መውጣት የቻለው። ስለዚህ a square አድርገን ወደ ውስጥ እናስገባዋለን ማለት ነው። ወይም ደግሞ እንደገና reverse ኡን ደግሞ ብናይ a square times b ቢሰጠን a እንዴት ሆኖ ሊወጣ ይችላል? A square እንዴት ሆኖ ሊወጣ ይችላል? A ሆኖ ሊወጣ ይችላል። b ግን ምስኪን እዛው ይቀራል። እችን በቁጥር ለማየት ያክል ሶስት square root of ሰባት ቢሰጠን two ተመልከቱ ውጪ ነው ያለው። Three ውጪ ነው ያለው ተመልከቱ። አሁን ወደ ውስጥ ማስገባት ነው የፈለግኩት። ወዴት? ወደ radical ውስጥ ማለት ነው። እሺ፣ ባለበት ላስቀምጠው፣ ባለበት ይቀመጥ። ይሄን ዘጠኝ ብዬ ልገልጸው እችላለሁ ሲባዛ በ square root of seven፣ ምክንያቱም three እና square root of nine ተመሳሳይ ናቸው፣ ምንም ልዩነት የላቸውም ማለት ነው። አሁን status ኣቸውን ተመሳሳይ ያረኩት ማለት ነው። ይሄም radical አለው፣ ይሄም radical አለው። ከዚህ በኋላ አንድ radical እንወስድና ዘጠኝ ሲባዛ በሰባት ብለን ልንጽፍ እንችላለን። ዘጠኝ ሲባዛ በሰባት። ይሄ ደግሞ እንደገና square root of 63 ብለን ልንጽፈው እንችላለን። ምንም ችግር የለውም። ግን ከዚህ ጋር ለማመሳሰል ያክል ዘጠኝ ማለት ምን ማለት ነው? ዘጠኝ ማለት three square ማለት ነው። Three square ማለት ነው። ሲባዛ በስንት? በሰባት። ከስንት ነው የተነሳ ነው? ከ three square root of seven ነበር የተነሳ ነው ማለት ነው። አሁን ተመልከቱ፣ seven still እዚህ ውስጥ እንዳለ ነው። Seven እዚህ እንዳለ ነው። Three ግን three እንዴት ሆኖ ገባ? Three እንዴት ሆና ገባች?
Three square ሆና ገባች ማለት ነው። Three square ሆና ገባች። ስለዚህ a square root of b ም እዚህ ጋር a square root of b ም የተቀመጠው እንዴት ነው? A square b ተብሎ ነው የተቀመጠው። ምንም የተወሳሰበ ነገር የለውም። ምንድን ነው የምናደርገው? A square root of b ነበረ። A ን square root ውስጥ ማስገባት ፈለግኩኝ። A ሆኖ የሚወጣው square root ውስጥ እያለ ስንት ቢሆን ኖሮ ነበረ? A square ቢሆን ኖሮ ነበረ። b ደግሞ እዛው ውስጥ እንዳለ ነው እናደርግና ከዚህ በኋላ እንደዚህ አድርገን እናስቀምጠዋለን ማለት ነው። Reverse ኡን ደግሞ ብናይ፣ reverse ኡን ያ ማለት a square b ይሄም ብናይ ደግሞ a square a square፣ ምክንያቱም a positive ስለሆነ a square ስንት ሆኖ ይወጣል? ከ radical ውስጥ a ሆኖ ይወጣል። b ግን መውጣት ስለማይችል ምን ይሆናል? እዛው ባለበት ይቀመጣል ማለት ነው። እዛው ባለበት ይቀመጣል ማለት ነው። ስለዚህ ይሄ እዚህ ጋር ያለው ህግ እነዚህን ነው እያሳየን ያለው ማለት ነው። More example ኦች እያየን በደንብ እናዳብረዋለን። እሺ፣ example 2: convert each of the following in square root of a form። ያ ማለት በቃ square root ውስጥ ብቻ፣ square root ኡ አጠገብ ምንም ቁጥር እንዲኖር አይፈለግም ከአንድ ውጪ ማለት ነው። ስለዚህ አሁን ተመልከቱ፣ እዚህ ጋር ሶስት ሶስት ከ square root ውስጥ ከመውጣቱ በፊት ስንት ነበረ? ዘጠኝ ዘጠኝ ነበረ። ሲባዛ አጠገቡ ስንት አለ? Square root of two አለ። ይሄ ደግሞ ሁለት square ስለሆነ ወደ አንድ square እናምጣው። ለምን እናባክናለን? እንደዚህ እናድርግና ከዛስ ዘጠኝ ሲባዛ በሁለት፣ ዘጠኝ ሲባዛ በሁለት ስንት ይሆናል? 18 ብለን በዚህ መልኩ ማስቀመጥ እንችላለን። ይኸው በ square root of a form ጻፍነው። ያ ማለት እዚህ ጋር ከአንድ ውጪ ምንም ቁጥር እንዲኖር አልተፈለገም ማለት ነው። እሺ፣ ወደ ሁለተኛ ጥያቄ። ሁለተኛ ጥያቄ ላይ ደግሞ ስንመጣ five square root of five ነው የተሰጠን። እቺ ውጭ ያለችው five square root ውስጥ እያለች ስንት ነበረች ብለን ራሳችንን እንጠይቃለን። Obviously 25 ትሆናለች። 25 ትሆናለች። ሲባዛ እዚህ ጋር ደግሞ ምን አለኝ? Square root of አምስት አለኝ። እሺ፣ ይሄም square አለው፣ ይሄም square አለው። ስለዚህ square አናባክንም ተባብለናል። አንድ square እንወስድና ከዛስ ቁጥሮቹን ውስጥ ላይ ያሉትን ማብዛት፣ 25 ሲባዛ በአምስት፣ 25ን በአምስት ስናበዛ ስንት እናገኛለን? 125 እናገኛለን ማለት ነው። ስለዚህ በዚህ መልኩ convert ማድረግ እንችላለን ማለት ነው ወደ square root of a form። እሺ፣ activity 2.13, activity 2.13, give an example which satisfies ይላል። A ላይ two neither repeating nor terminating decimals whose sum is rational። በአጭሩ ይሄ ማለት ምን ማለት ነው? ሁለት irrational number ኦች ድምራቸው ምን የሆነ rational የሆነ example ስጥ ነው የሚለው። ስለዚህ ከምን መጀመር እንችላለን? ከዚህ መጀመር እንችላለን። ለምሳሌ square root of three ን እና square root of three and negative square root of three ን መውሰድ እንችላለን። እነዚህ ሁለቱን ቁጥሮች ብንደምር square root of three ሲደመር negative square root of three ይሄ ምን ይሰጠናል? ዜሮ። Root three ም irrational number ነው። ይሄኛውም square root of three irrational number ነው። ያገኘነው ውጤት ግን ምን ሆነ? Rational ሆነ ማለት ነው። እሺ፣ ከዚህ ውጭ ደግሞ ሌላ ሌላ ቁጥር ለማየት ያክል እንደዚህ እናድርግ እስኪ፣ 3.1011 10111 10111 1011111 1 እያለ የሚቀጥል የሆነ ቁጥር አለን ብለን እናስብ። ሌላ ደግሞ እንደገና 0.2322232222 እያለ የሚቀጥል የሆነ ቁጥር ቢኖረን፣ three አንድ ሁለት ሶስት አራት አምስት ከዛ three እያለ እንደዚህ የሚቀጥል ቁጥር ቢኖረን ይሄንን እንደምረው እስኪ፣ ይሄንን እንደምረው። ሶስት ሲደመር ዜሮ ሶስት ይሆናል። እነዚህን እንደዚህ ደምሯቸው፣ እንደዚህ ደምሯቸው እነዚህን ትንሽ ያው አንጋድጄ ነው የጻፍኩት፣ ለዛ ነው የተፈጠረው። እሺ፣ አንድ ሲደመር ሶስት፣ አንድ ሲደመር ሁለት ሶስት፣ ዜሮ ሲደመር ሶስት ሶስት፣ ሁለት አንድ ሲደመር ሁለት፣ በቃ ምን አለፋችሁ እንደዚህ እያለ ነው የሚቀጥለው። ይሄ እንደዚህ እያለ ይቀጥላል። አያችሁት? አሁን እዚህ ጋር ያሉ ሁለቱ ምን ነበሩ? Irrational number ኦች ነበሩ። Neither repeating nor terminating ነበሩ። አሁን ግን ወደዚህ ያመጣናቸው ወደ ምን? ወደ repeating። አሁን እዚህ ከደረሰ በኋላ ይሄ ቁጥር እንዴት ሊጻፍ ይችላል? ይሄ 3 ሙሉ 1/3 ማለት ነው፣ ወይም 10/3 ማለት ነው። ስለዚህ 10/3 ደግሞ ምንድን ነው? Rational number ነው። Rational number ነው ማለት ነው። እሺ፣ b ላይ ደግሞ two neither repeating nor terminating decimals whose sum is irrational። አሁን decimal ኦችን ውሰዱና ሁለት irrational number የሆኑ decimal ኦችን ውሰዱና ድምራቸው irrational እንደሚሆን አሳዩ ነው የሚለን ማለት ነው። እሺ፣ ይሄንንም ለማሳየት ምን ማድረግ እንችላለን? ይሄ በጣም open ነው፣ እንደፈለግን መውሰድ እንችላለን። እሺ፣ 0.113610179 የፈለግነውን በቃ random ቁጥር እንወስዳለን ማለት two እያለ የሚቀጥል ይሄ አንደኛው ቁጥር ቢሆን ሌላኛው ቁጥር ደግሞ 0.11 ይሁን፣ ዝም ብሎ 1 2 1 1 1 2 3 1 1 1 6 እያለ የሚቀጥል ቁጥር ይሁን። አሁን ይሄንን ብንደምረው፣ ይሄን ብንደምረው ዜሮ ሲደመር ዜሮ ዜሮ። እሺ፣ ይሄ እንደዚህ መደመር randomly ነው የወሰድኩት። Rational የመሆን possibility almost በጣም አናሳ ነው የሚሆነው። እሺ፣ አንድ ሲደመር አንድ ሁለት፣ አንድ ሲደመር አንድ ሁለት፣ ሶስት ሲደመር ሁለት አምስት፣ ስድስት ሲደመር አንድ ሰባት፣ አንድ ሲደመር አንድ ሁለት፣ ዜሮ ሲደመር አንድ አንድ፣ አንድ ሲደመር ሁለት ሶስት። እሺ፣ እዚች ጋር ትንሽ ነገሮች እንዳይወሳሰቡብን እነዚህን ቁጥሮች ቀየር እናድርጋቸው፣ ቀየር እናድርጋቸው ገና ወደኋላ ወደ ማጠጋጋት ከምንሄድ ማለት ነው። እሺ፣ እዚች ጋር ስድስት፣ እቺን አንድ ላድርጋት። እሺ፣ 9 2 1 2 8 እያለ ይቀጥላል ማለት ነው። አሁን ተመልከቱ። ይሄም ምንድን ነው? ይሄም irrational ነው። ይሄም irrational ነው። ውጤታችንም እንደገና ምን ሆነ? Irrational ነው። ምክንያቱም ይሄ repeating ም አይደለም፣ terminating ም አይደለም። ስለዚህ እንደዚህ አይነት example ኦችን መውሰድ እንችላለን ማለት ነው። እሺ፣ C ላይ take any two irrational numbers, take any two irrational numbers whose difference is rational። አሁን እዚህ ጋር በጣም ነፃ ነን፣ እንደፈለግን መውሰድ እንችላለን የፈለግነውን irrational number ማለት ነው። ግን ውጤቱ ምን መሆን አለበት? Rational መሆን አለበት ማለት ነው። ስለዚህ እንደዚህ እንውሰድ እስኪ square root of two ን እና square root of two ን እንውሰድ። ስለዚህ አሁን የእነዚህ ሁለቱ ልዩነት ምን ይሆናል? Square root of two minus square root of two ይሄ ስንት ይሆናል? ዜሮ። ዜሮ ደግሞ ምንድን ነው? Rational ነው። እሺ፣ example ቀየር እናድርግ ደግሞ two plus square root of two ን እና six plus square root of two ን እንውሰድ። ይሄም irrational ነው፣ ይሄም irrational ነው። Difference ኣቸውን እንውሰድ። Two plus square root of two ሲቀነስ six plus square root of two ይሄ ምን ይሆናል? Two plus square root of two minus six minus square root of two። ምክንያቱም እቺ negative ስድስትንም ታበዛለች፣ እንደገና ደግሞ square root of two ንም ስለምታበዛ ማለት ነው። ከዚህ ላይ ይሄ square root of two በዚህ square root of two ይጠፋል፣ ዜሮ ሆነ ማለት ነው። ከዛ ምን ይቀረናል? ሁለት ሲቀነስ ስድስት ይሄ ስንት ይሆናል? Negative አራት ይሆናል ማለት ነው። ስለዚህ ምን አገኘን? Rational ውጤት አገኘን ማለት ነው። ከምን ተነስተን? ከ two irrational numbers፣ ከ two irrational numbers ተነስተን ማለት ነው። እሺ፣ D ላይ take any two irrational numbers whose difference is irrational ይለናል። ይህም freedom አለው፣ የፈለግነውን መውሰድ እንችላለን። ሁለት irrational number ኦችን ውሰዱ ይለናል። እሺ፣ square root of five ን እና square root of seven ን እንውሰድ። ይሄም irrational ነው፣ ይሄም irrational ነው። እሺ፣ difference ኣቸውን እንየው። Square root of five minus square root of six ይሄም ደግሞ ምንድን ነው? መልሶ irrational ሆነ ማለት ነው። ሌላ example ለመጨመር ያክል six plus square root of three እና seven minus Square root of six ን እንውሰድ። ይሄንንም እንደዛው ብናቀናንስ ስድስት ሲደመር square root of three ሲቀነስ ሰባት ሲደመር square root of six ይሆናል። ይሄ ማለት ደግሞ ምን ማለት ነው? ይሄ ማለት ምን ማለት ነው? ስድስትንና ሰባትን ማቀናነስ እንችላለን። ምክንያቱም like terms ስለሆኑ ስድስት ሲቀነስ ሰባት negative አንድ plus square root of three plus square root of six ተብሎ ሊገለጽ ይችላል ማለት ነው። ይሄ ምንድን ነው? Still irrational ነው፣ irrational ነው ማለት ነው። ስለዚህ ምን ማለት እንችላለን? Irrational number ኦችን ስንደምርም ሆነ ስናቀናንስ ምን ልናገኝ እንችላለን? ወይ rational ልናገኝ እንችላለን፣ ወይ ደግሞ irrational number ልናገኝ እንችላለን የሚለው ድምዳሜ ላይ ልንደርስ እንችላለን ማለት ነው። እሺ፣ ስለዚህ sum of two irrational numbers can be either rational or an irrational number ሊሆን ይችላል። አሁን የተነጋገርንበት ማለት ነው። እሺ፣ ያው a እና b ን ብንወስድ a ምን ቢሆን irrational ቢሆን b እንደገና irrational ቢሆን በ m over n ወይም በ a over b form ሊገለጽልን ከቻለ rational number አገኘን ማለት ነው። ወይም ደግሞ a እና b ሁለቱም irrational የሆኑትን ወስደን ደምረን irrational ቁጥር ልናገኝ እንችላለን። Irrational። ስለዚህ ወይ rational ወይም irrational ቁጥር ልናገኝ እንችላለን ማለት ነው። እሺ፣ example 1 0.13133133 እያለ እና 0.53533533 እያለ የሚቀጥል ቁጥርን ምን አድርጉ ነው የሚለን? ደምሩ ነው የሚለን። ደምሩ ነው የሚለን። እሺ፣ እንደዚህ እናድርግ እስኪ። 0.13131333 እያለ የሚቀጥል ነው። ሌላኛውስ 0.5353353333 እያለ የሚቀጥል ነው። አሁን እዚህ ጋር ተመልከቱ። እነዚህን እንደምራለን። እነዚህን ለማየት በደንብ ግልጽ እንዲሆንልን ማለት ነው። እሺ፣ ዜሮ ሲደመር ዜሮ ዜሮ ነው። አንድ ሲደመር አምስት ስድስት፣ ሶስት ሲደመር ሶስት ስድስት፣ አንድ ሲደመር አምስት ስድስት፣ ተመሳሳይ ነው። በቃ 0.666 እያለ ይቀጥላል ማለት ነው። 0.66 ደግሞ ምን ማለት ነው? ከዚህ በፊት አይተናል። ይሄ ማለት ነው 6/9 ማለት ነው። 6/9 ነው። ይሄ ደግሞ ምን ቁጥር ነው? Rational number ነው። Rational number ነው ማለት ነው። እሺ፣ b ላይ ደግሞ እነዚህ ቁጥሮች ተሰጥተዋል። አቀናንሱን የተባልነው። እሺ፣ 0.4747747774 እያለ የሚቀጥል ቁጥር። ሌላስ 0.252525555 እያለ የሚቀጥል ቁጥር ነው። እነዚህ ምን አድርጉን የተባልነው? አቀናንሱን የተባልነው። እሺ፣ እዚህ ጋር ስናቀናንስ ይሄንን visualize ለማድረግ እንዲያግዘን እንደዚህ እናደርጋለን። እሺ፣ ዜሮ ሲቀነስ ዜሮ ዜሮ፣ አራት ሲቀነስ ሁለት ሁለት፣ ሰባት ሲቀነስ አምስት ሁለት፣ አራት ሲቀነስ ሁለት ሁለት፣ ሰባት ሲቀነስ አምስት ሁለት፣ አሁንም ሰባት ሲቀነስ አምስት ሁለት፣ አራት ሲቀነስ ሁለት ሁለት፣ ሰባት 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 አሉ። አምስት አምስት ስንቀንስ ሁለት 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 እያለ ይቀጥላል ማለት ነው። ይሄ ማለት ደግሞ ምን ማለት ነው? 2/9፣ 2/9 rational number አገኘን ማለት ነው። እሺ፣ example 2, simplify each of the following, simplify each of the following። እሺ፣ ይሄ እስከ መጨረሻው አብሯችሁ የሚቀጥል concept ስለሆነ በደንብ አድርጋችሁ ተከታተሉኝ። ምንም የሚከብድ ነገር የለውም። ምንም በጣም simple ነው። ሁል ጊዜ ማየት ያለብን ነገር ምንድን ነው? ተመሳሳይ square root ኦች ናቸው ወይስ አይደሉም የሚለው ብቻ ራሳችንን እንጠይቃለን ማለት ነው። እዚህ ጋር ተመልከቱ። ይሄ ምንድን ነው? Square root of three። ይሄኛውስ ምንድን ነው? Square root of three። ስለዚህ ተመሳሳይ ስለሆኑ ሁለት square root of three ዎች አሉኝ። ሌላ ደግሞ አራት square root of three ዎች አሉኝ።
እነዚህን አንድ ላይ ብደምራቸው ስድስት square root of three ዎች ይሆናሉ ብለን ማስቀመጥ እንችላለን ማለት ነው። ያ ማለት two square root of three ሲደመር four square root of three። ይሄ እንዴት ሊጻፍ ይችላል? ይሄ እንዴት ሊጻፍ ይችላል? እንደዚህ square root of three ሲደመር square root of three ማለት ነው። ማለት two square root of three ማለት። እሺ፣ እንደገና ይሄ ደግሞ እንዴት ሊጻፍ ይችላል? Four square root of three፣ square root of three ሲደመር square root of three ሲደመር square root of three ሲደመር square root of three ተብሎ ሊጻፍ ይችላል ማለት ነው። ከዚህ በኋላ ምን እናደርጋለን? ይሄንንና ይሄንን ምን ማድረግ እንደምራለን። ምክንያቱም መሀል ላይ እዚህ ጋር የመደመር ምልክት ስላለ ማለት ነው። ስለዚህ ይሄን ስንደምር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ምን square root of three ዎች አሉኝ ማለት ነው ብዬ በዚህ መልኩ ላስቀምጥ እችላለሁ ማለት ነው። እሺ፣ example ለመጨመር ያክል፣ እሺ፣ አሁን square root of three ን እንደ banana አድርጋችሁ አስቡት። ልክ እንደዚህ አስቡት። እሺ፣ ስድስት banana አለኝ፣ ሁለት banana አለኝ፣ banana አለኝ ሲደመር አራት banana አለኝ። እንደገና ሁለት ሙዝ ላይ ሌላ አራት ሙዝ ስደምር ስንት ይሆናል? ስድስት ምን banana፣ ስድስት banana ይሆናል ማለት ነው። እሺ፣ ግን banana ን እንደ ምንድን ነው consider ያደረግኩት? Root three ን ነው እንደ banana consider ያደረግኩት አይደለ? ስለዚህ ስድስት እንበልና square root of three ን banana ቦታ እንተካለን ማለት ነው። ምንም በቃ ይሄ በሌላ አገላለጽ እንዴት ሊገለጽ ይችላል? ሁለት ላፕቶፕ አለኝ። ሁለት ላፕቶፕ፣ አራት ላፕቶፕ ደመርኩበት፣ በአጠቃላይ ስድስት ላፕቶፕ ኖረኝ። ስለዚህ እቺ square root of three የምትለዋ ቦታ ላይ የፈለጋችሁትን variable መተካት ትችላላችሁ። Even x ልትሉት ትችላላችሁ። x ለምሳሌ square root of three ን እንደ x consider ብናደርገው two root three እንዴት ሊገለጽ ይችላል? Two x plus እንደገና four root three ደግሞ four x ተብሎ ሊገለጽ ይችላል። እነዚህ ሁለቱን ስንደምር ምን እናገኛለን? Six x። ነገር ግን x root three እንደሆነ እናውቃለን። ስለዚህ ይችን እዚች ጋር መተካት simple concept ነው። ያው ትንሽ ላብራራው ብዬ ነው። እሺ፣ b ላይ ደግሞ ስንመጣ ሶስት root five ኦች አሉኝ። ሶስት root five ኦች አሉኝ። ሁለቱን root five ኦች ቀነስኩኝ። ስለዚህ ምን ይቀራል? አንድ root five ይቀራል ማለት ነው። አንድ root five። ይሄ ደግሞ እንደዚህ ብቻ ተብሎ ሊገለጽ ይችላል። እንደዚህ ብቻ አንድ አይጻፍም ብዙ ጊዜ፣ ምክንያቱም x ስንል ለምሳሌ ይሄ አንድ x ማለት ነው። One x ብለን አንጽፍም። One x ብለን አንጽፍም። ብቻዋን x ብለን ነው የምናስቀምጠው ማለት ነው። እዚህ ጋም ተመልከቱ። Three root five ማለት root five ሲደመር root five ሲደመር root five ማለት ነው። Three root five ማለት root five ኦች፣ ሶስት root five ኦች አሉ ማለት ነው። ሲቀነስ ሁለት root five ማለት ደግሞ root five root five ማለት ነው። ስለዚህ ከዚህ ጋር ተመልከቱ። ይሄኛው root five እችኛዋን ያጠፋልናል። ይሄኛው root five ደግሞ በዚህኛው፣ finally ማ ይቀራል? ይሄ ብቻውን ይቀራል ማለት ነው። Square root of five። ይሄ ባጭሩ ምን ማለት ነው? Three square root of five ሲቀነስ two square root of five። የጋራ አባላቸው ማን ነው? እዚህ ጋር square root of five። Square root of five የጋራ አባል ነው፣ ሁለቱም ጋር አለ። ስለዚህ square root of five ን እዚህ ጋር ብወስድ እዚህ ጋር ማን ትቀራለች? ሶስት ሲቀነስ አለ እዚህ መሀል ላይ፣ እዚህ ጋር ደግሞ ማ ይቀራል? ሁለት። ሁለትን እናስቀምጥ እዚህ ጋር። እሺ፣ ሶስት ሲቀነስ ሁለት አንድ ይሆናል። አንድ ሲባዛ በ root five ደግሞ ምን ይሆናል? Root five ይሆናል ማለት ነው። በዚህ መልኩ እንደዚህ አድርገን ልናስቀምጥ እንችላለን። በመደመርም የተያያዘ ከሆነ ለምሳሌ three root five ቢሆን፣ three root five ሲደመር six root five ቢሆን ምን ማድረግ እንችላለን? ሶስት root five ኦች አሉኝ። ስድስት root five ኦች ስደምርበት ዘጠኝ root five ኦች ይኖሩኛል ማለት ነው። ወይም ደግሞ በ common ብንወስድ እዚህ ጋር ያለን የጋራ ማን ነው? Root five common ነው። Root five ን common ልውሰድ። Root five ን common ስወስድ እዚህ ጋር እዚች ጋር ማ ትቀራለች? ሶስት ትቀራለች። መሀል ላይ ሲደመር አለ ሲደመር እቺን root five እንደገና common ስለወሰድኩ እዚህ ጋር ስድስት ትቀራለች። ስድስትን እዚህ ጋር አመጣለሁ። ሶስት ሲደመር ስድስት ስንት ይሆናል? ዘጠኝ ይሆናል። እዚህ ጋር ደግሞ ምን አለኝ? Root five አለኝ። በዚህ መልኩ ላስቀምጥ እችላለሁ። ምክንያቱም እዚህ ጋር በደንብ ለማብራራት የሞከርኩት ለምንድን ነው? የብዙ ተማሪ ችግር እንደሆነ አውቃለሁ። እኔም እናንተ እያለፋችሁ ባላችሁት system ውስጥ ስላለፍኩበት የትኛው ጋር ያዝ ተደርጎ ማስተማር እንዳለበት ስለማቅ ለዛ ነው እና ያው ይጠቅማችኋል፣ እንዳትሰለቹኝ። እሺ፣ example three, example three, example three, simplify each of the following ይለናል። አሁን ተመልከቱ፣ እስካሁን የነበሩት example ኦች ላይ square root ውስጥ የነበሩት ቁጥሮች ምንድን ናቸው? ተመሳሳይ ናቸው። እዚህ ጋር ስንመጣ ግን የማይመሳሰሉ ናቸው፣ የማይመሳሰሉ ናቸው። ይሄ አሁን እንደዚህ ባለበት ሁኔታ ምንም ልናደርገው አንችልም። ይሄ ሌላ ማንነት ነው ያለው፣ ይሄ ሌላ ማንነት ነው ያለው። ሊደመሩ አይችሉም፣ ሊደመሩ አይችሉም ማለት ነው። ስለዚህ ምን እናደርጋለን? እንደምንም ተሟሙተን እንደምንም ተሟሙተን square root ውስጥ ያሉትን ቁጥሮች ወደ ማመሳሰል ነው የምንሄደው ማለት ነው። እሺ፣ two ን ስምንት ልናደርግ የምንችልበት ምክንያት አጋጣሚም የለም። ነገር ግን ስምንትን ወደ two ማምጣት እንችላለን። ስምንትን ወደ two ማምጣት እንችላለን። ስለዚህ እንዴት እናድርግ? ስምንት ማለት ምን ማለት ነው? አራት ሲባዛ በሁለት ማለት ነው። ስምንት ማለት ምን ማለት ነው? አራት ሲባዛ በሁለት። ስለዚህ square root of ልበልና አራት ሲባዛ በሁለት፣ እዚህ ጋር ምን አለኝ? ሲደመር ሲደመር ልበል square root of two። ምን አይተናል ከዚህ በፊት? Root እንዳናባክን ተባብለን ነበር። Square root of a ሲባዛ በ square root of b፣ ይሄ እንዴት ሊጻፍ ይችላል? Square root of a b ተብሎ ሊጻፍ እንደሚችል አይተናል። ስለዚህ square root of four ሲባዛ በሁለትን እንዴት አድርጌ ልጽፈው እችላለሁኝ? Square root of four ሲባዛ በ square root of two plus square root of two አድርገን ልንጽፈው እንችላለን ማለት ነው። እዚህ ጋር ቀጥታ መጀመሪያውኑ ባለበት መስራት ይቻላል። ነገር ግን step ኡን ላሳያችሁ ስለፈለግኩኝ ነው። ይህንንም square ኦቹንም ሁለት አድርጌ መጠቀም አያስፈልገኝም። ነገር ግን step ኡን እንድታዩት ስለፈለግኩ ነው። እሺ፣ four ከ square root ውስጥ ስንት ሆኖ ይወጣል? ሁለት። Square root of two ደግሞ ባለበት ይቀመጣል። እንደዚህ አድርገን እናስቀምጠው። ይሄንን ሲደመር እዚህ ጋር ደግሞ ምን አለን? Square root of two አለን። አሁን በቃ ጨረስን ማለት ነው። ምክንያቱም ይሄም square root of two ነው፣ ይሄም square root of two ነው። ሁለት square root of two ዎች አሉኝ። ሁለት ሁለት square root of two ዎች አሉኝ። ሌላ ደግሞ ሌላ አንድ square root of two አለኝ። እዚህ ጋር አንድ አለች። አንድ square root of two አለኝ። ስለዚህ ሁለቱን እነዚህን ስደምር ምን አገኛለሁ? Three square root of two ን አገኛለሁ ማለት ነው። ልብ አድርጉ። ሁለት square root of two ዎች አሉኝ። ሌላስ አንድ ደግሞ square root of two አለኝ። ሁለቱን ስደምር አንድ ላይ three square root of two ማግኘት እችላለሁኝ። ሌላኛው approach ደግሞ square root of two ሁለቱም ጋር አለ። ተመልከቱ፣ square root of two ሁለቱም ጋር አለ። ስለዚህ square root of two ን common አድርጌ ወስዳለሁ። ከዛስ square root of two ን እዚህ ጋር common አድርጌ ከወሰድኩ እዚህ ጋር two ትቀራለች። ስለዚህ two ን እዚህ ጋር እናመጣለን። ሲደመር አለ መሀል ላይ። ይሄን square root of two common አድርጌ ከወሰድኩ እዚህ ጋር ማን ትቀራለች? አንድ። ምንም ያደረግኩት ነገር የለም። Square root of two ን በሁለት ሳበዛ ይሄን አገኛለሁ። Square root of two ን እንደገና በአንድ ሳበዛ ይሄንን አገኛለሁ። ምንም ያደረግኩት ነገር የለም። እሺ፣ ሁለት ሲደመር አንድ ስንት ይሆናል? ሶስት ሲባዛ በ square root of two ይሆናል። በዚህ መልኩ መስራት እንችላለን። ስለዚህ የዚህ ጥያቄ ዓላማ ምንድን ነው? ይሄኛው square root of ስምንት ነው። ይሄ square root of two ነው። ምንድን ነው ማድረግ ያለብን? Square root ውስጥ ያሉትን ወደ ማመሳሰል መሄድ አለብን ማለት ነው። አለበለዚያ ጥያቄውን መስራት አንችልም። ሁል ጊዜ square root ውስጥ ያሉት የማይመሳሰሉ ከሆነ ለማመሳሰል እንሯሯጣለን። የማይመሳሰሉና መመሳሰል የማይችሉ ከሆነ ጥያቄው ባለበት ይቀመጣል። Further simplify መሆን ላይችል ይችላል ማለት ነው። እሺ፣ b ላይ ደርሰናል። b ላይ ተመልከቱ፣ እዚህ ጋር root three ነው፣ ይሄ ደግሞ root 12 ነው።
ስለዚህ አሁን አይመሳሰልም፣ ምንም የሚመሳሰል ነገር የለውም። ስለዚህ ምንድን ነው የመጀመሪያ ስራችን? Square root ውስጥ ያለውን ለማመሳሰል መጣጣር ነው ያለብን ማለት ነው። እሺ፣ 12 ልውሰድ። 12 እንዴት ሊጻፍ ይችላል? ሁለት ሲባዛ በስድስት። ሌላስ 12 እንዴት ሊጻፍ ይችላል? አራት ሲባዛ በሶስት ተብሎ ሊጻፍ ይችላል። አሁን ለእኔ ለስራ የሚያግዘኝ ይህን ጥያቄ ለመስራት ይሄ ምንም አይጠቅመኝም። ይሄ ምንም አይጠቅመኝም። ይሄኛው ግን በደንብ አድርጎ ይጠቅመኛል። አንደኛ three አለች እዚህ ጋር ተመልከቱ። እዚህ ጋር three ስላለች ማለት ነው። ሌላ ይሄ አራት ምንድን ነው? Perfect square ነው። አራት ምንድን ነው? Perfect square ነው። Perfect square፣ ይሄ perfect square number ነው። ስለዚህ በተቻለን መጠን በዚህ መልኩ ብንጽፈው የተሻለ ስራ ያቀልልናል ማለት ነው። እሺ፣ አሁን ወደ ጥያቄያችን እንምጣ። 12ን እንዴት እንጻፍ? አራት ሲባዛ በሶስት ብለን እንጻፍ። ሲቀነስ አምስት square root of three። እዚህ ጋር ደግሞ አራት ሲባዛ በሶስትን እንደዚህ አድርገን ልንጽፈው እንችላለን። Square root of four times square root of three ሲቀነስ five square root of three ብለን ልንጽፈው እንችላለን። አሁን ተመልከቱ። ይሄ እንዴት square root of አራት ስንት ሆኖ ይወጣል? ሁለት ሆኖ ሊወጣ ይችላል፣ ይወጣል። ሲባዛ እዚህ ጋር ደግሞ square root of three አለኝ፣ ሲቀነስ five times square root of three አድርገን በዚህ መልኩ ልንጽፈው እንችላለን። አሁን የተወሰነ ከተለማመዳችሁ በኋላ እችኛዋ step አታስፈልጋችሁም። ቀጥታ ይሄ አራት ሲባዛ በሶስት ነው። አራት ስንት ሆና ትወጣለች ትላላችሁ? ሁለት ሁለት ሆና ትወጣለች። Three ደግሞ እዛው ትቀመጣለች ብላችሁ ፈጠን ብላችሁ መሄድ ትችላላችሁ። ይሄኛውን step ያስገባሁት procedure ኡን በደንብ ለማሳየት ስለፈለግኩኝ ነው ማለት ነው። እሺ፣ አሁን ተመልከቱ። Two root three አለኝ። ሁለት square root of three ዎች አሉኝ። ሶስት square root of three ዎችን ስቀንስ ስንት ነው የማገኘው? Negative three root three ይሆናል። Negative three root three ይሄ ይሆናል ማለት ነው። Negative three root three። እሺ፣ ትንሽ ለማብራራት ያክል square root of two square root of three ማለት square root of three ሲደመር square root of three ማለት ነው። እሺ፣ ሲቀነስ አለ። Five square root of three ማለት ደግሞ negative ስላለ root three ሲቀነስ root three ሲቀነስ root three ሲቀነስ root three ሲቀነስ root three ስንት ጊዜ? አምስት ጊዜ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ማለት ነው። ከዚህ በኋላ ማጣፋት። እሺ፣ ይሄ በዚህ ይጠፋል። Square root of three ሲቀነስ square root of three zero፣ square root of three ሲቀነስ square root of three zero ይሆናል። ማን ቀረ? እነዚህ ቀሩ። እዚህ ጋር ስንት? ሶስት square root of three ዎች ቀሩ ማለት ነው። ነገር ግን negative ሶስት square root of three ዎች ቀሩ ማለት ነው። በዚህ መልኩ ልናስቀምጠው እንችላለን። ሌላኛው approach ኣችን ደግሞ ምንድን ነው የሚሆነው? ሁለቱም ጋር ምን አለኝ? Square root of three ሁለቱም ጋር common ነው። ስለዚህ square root of three ን እንወስዳለን። እዚህ ጋር square root of three ን ስወስድ ማን ይቀራል? ሁለት። መሀል ላይ ምን አለ? እዚህ ጋር ሲቀነስ ምልክት አለች። ከዛ ይሄኛውን square root of three ስወስድ እንደገና ስንት ትቀራለች? አምስት። እሺ፣ ጨረስን ማለት ነው። ሁለት ሲቀነስ አምስት ስንት ይሆናል? Negative ሶስት ይሆናል። እዚህ ጋር ግን ምን አለኝ? Square root of three አለኝ። Square root of three በዚህ መልኩ ማስቀመጥ እንችላለን ማለት ነው። እንግዲህ ብዙ መንገዶችን እያሳየኋችሁ ነው። ከዛ ውስጥ የሚቀለውን የመምረጥ ስራ የእናንተ ድርሻ ይሆናል ማለት ነው። እንደኔ እንደኔ ሁሉንም መንገድ በደንብ አድርጋችሁ master ብታደርጉ cross check ማድረጊያ መንገድ ስለሚሆን አስፈላጊ ነው። እሺ፣ C ላይ ደርሰናል። C ላይ አሁን ደግሞ እንደገና እዩ። ይሄ 18 ነው፣ ይሄ 50 ነው። ምንም አሁን ባለበት ምንም ልናደርገው አንችልም። የተወሰነ ማሻሻያ ይፈልጋል ማለት ነው። እሺ፣ ከ18 ልጀምር። Perfect square ማን ነው? ተባዝቶ 18 ሊሰጠኝ የሚችለው ሁለት ሲባዛ በስንት? በዘጠኝ። ዘጠኝ ምንድን ነው? Perfect square። 50 ጋር ደግሞ እንምጣ። ሁለት ሲባዛ በስንት ተብሎ ሊጻፍ ይችላል? በ25። ዘጠኝና 25 ምንድን ናቸው? Perfect square ናቸው።
በተጨማሪ ደግሞ ሌላ እነዚህ ቁጥሮች በጣም ያግዙኛል፣ two two መሆናቸው ማለት ነው። እሺ፣ square root of 18ን እንዴት ልጽፈው እችላለሁ? Square root of 18 ሁለት ሲባዛ በዘጠኝ ብዬ ልጽፈው እችላለሁ። ሲደመር እንደገና ደግሞ square root of 50ን እንዴት አድርጌ ልጽፈው እችላለሁኝ? Square root of ሁለት ሲባዛ በስንት? በ25። አሁን ይህንን step በደንብ master ስላረጋችሁ አናረዝመውም። ዘጠኝ ከ square root ውስጥ ስንት ሆኖ ይወጣል? ሶስት ሆኖ ይወጣል። ሁለት ግን ምስኪን ናት፣ መውጣት አትችልም፣ እዛው ትቀራለች። Perfect square ስላልሆነች ማለት ነው። ሲደመር 25 ከ square root ውስጥ ስንት ሆኖ ይወጣል? አምስት ሆኖ ይወጣል። ሁለት ግን ምስኪን መውጣት አትችልም፣ እዛው ትቀራለች። ምክንያቱም perfect square ስላልሆነች ማለት ነው። እሺ፣ ሶስት square root of two ዎች አሉኝ። ሶስት square root of two ዎች ላይ አምስት square root of two ዎችን ስደምር ስንት ይሆናሉ? በአጠቃላይ ስምንት square root of two ዎች ይሆናሉ ማለት ነው። ስምንት square root of two ዎች ይኖራሉ። በዚህ መልኩ easily መስራት እንችላለን ማለት ነው። እሺ፣ D ላይ ደርሰናል። D ላይ ስንመጣ 72 አለ እዚህ፣ እዚህ ደግሞ ስምንት አለ፣ ስምንት አለ። እሺ፣ 72ን እንዴት አድርገን ልንጽፈው እንችላለን? ሁለት ሲባዛ በስንት? በ36 ብዬ ልጽፍ እችላለሁኝ። ሌላ ስምንት አለ። ስምንት ደግሞ እንዴት ሊጻፍ ይችላል? ሁለት ሲባዛ በስንት? በአራት ተብሎ ሊጻፍ ይችላል ማለት ነው። 36 እና አራት ምንድን ናቸው? Perfect square ናቸው። Perfect square ናቸው ማለት ነው። እንደገና ደግሞ ይሄ ሁለት ነው፣ ይሄ ሁለት ነው። በጣም ስራዬን ያቀልልኛል ማለት ነው። እሺ፣ 72ን እንዴት አድርገን ልንጽፍ እንችላለን? 72ን 36 ሲባዛ በሁለት ብለን ልንጽፍ እንችላለን። ሲቀነስ ስምንት ደግሞ እንዴት ሊጻፍ ይችላል? Square root of አራት ሲባዛ በሁለት ተብሎ ሊጻፍ ይችላል ማለት ነው። አሁን ተመልከቱ፣ 36ም perfect square ነው፣ አራትም perfect square ነው። 36 ስንት ሆኖ ይወጣል? ከ square root ውስጥ ስድስት ሆኖ ይወጣል። ሁለት ግን ምስኪን እዛው ትቀራለች፣ perfect square ስላልሆነች እዛው ውስጥ ትቀራለች ማለት ነው። ሲቀነስ አራት ስንት ሆኖ ይወጣል? ሁለት። ምክንያቱም ሁለት ሲባዛ በሁለት አራት ስለሆነ ሁለት ደግሞ እዚሁ ትቀራለች ማለት ነው። አሁን ተመልከቱ፣ ስድስት square root of two ዎች አሉኝ። ከዛ ላይ ሁለት square root of two ዎችን ስቀንስ ስንት ይቀራል? አራት square root of two ይቀራል። አራት square root of two ይቀራል ማለት ነው። ስለዚህ ይሄ ምናችን ይሆናል? መልሳችን ይሆናል ማለት ነው። ወይም እቺን ትንሽ እንደው ለማርዘም ያክል square root of two ን common ብንወስድ፣ square root of two common ከተወሰደ ሁለቱም ጋር እዚች ጋር ስድስት ትቀራለች፣ እዚች ጋር ደግሞ ሁለት ትቀራለች። ስለዚህ ስድስት ሲቀነስ ሁለት እንላለን ማለት ነው። ስድስት ሲቀነስ ሁለት ስንት ይሆናል? አራት። እዚህ ጋር ምን አለኝ? Square root of two አለኝ። እንደዚህ እያደረግን እንግዲህ በቀላሉ መስራት እንችላለን። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄን ይመስል ነበር። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስክንገናኝ ሰላም ቆዩ። ቻው።